የማያ የዘመን አቆጣጠር ስልት ወይንም Mayan calendar። የማያውያን የዘመን አቆጣጠር ስልት የሚባለው በጣም ጥንታዊ ሲሆን ይህ ስልት ሶስት አይነት የዘመናት አቆጣጠር ስልቶች አሉት። አንደኛው ቲዞይኪን ይባላል። ይህ የዘመን አቆጣጠር ስልት የሃይማኖት ስለሆነ የመንፈሳዊ በዓላትንና የአምልኮት ቀናትን የሚያወጡበት ስልት ነው። ይህ የዘመን አቆጣጠር ስልት ከክርስቶስ በፊት በመጀመሪያው ሺህ ዓመት አካባቢ እንደተፈለሰፈ ይነገራል። አቆጣጠሩ በየ260 ቀናት የሚመላለስ ዑደታዊ ስልት ነው። ሁለት አይነት ርዝመት ያላቸው ሳምንታት አሉት። እነዚህም አንደኛ 13 ቀናት ከ1 እስከ 13 አንድ ሳምንት፣ ሁለተኛ 20 ቀናት ከ1 እስከ 20 አንድ ሳምንት ሲሆኑ ይህ ማለት ከ1 እስከ 13 ወይንም ከ1 እስከ 20 ከቆጠሩ በኋላ እንደገና አንድ ብለው ሌላ ሳምንት ይጀምራሉ ማለት ነው። የእነዚህ ሁለት አይነት ሳምንታት ጣምራ ውጤት ነው ቲዞይኪን የሚባለው። ሁለተኛው የዘመን አቆጣጠር ስልታቸው ሀብ ይባላል። ይህ የዘመን አቆጣጠር ስልት ህዝባዊ የዘመን አቆጣጠራቸው ሲሆን ይህ አቆጣጠራቸው ብቻ ግልጽ የሆነና ከስነ ምድር ዑደት ጋር የሚስማማ ከሌሎች የዘመናት አቆጣጠር ስልቶች ጋርም የሚግባባ አቆጣጠር ነው። ሀብ በዓመት 365 ቀናት ሲኖሩት የዓመቱ ወራት በ18 ተከፍለው እያንዳንዱ ወር 20 20 ቀናት አሉት። የወሩ ቀናት ከ0 እስከ 19 ይቆጠራሉ። ይህም ማለት ከዜሮ ጋር 20 ማለት ነው። ዜሮንና የዜሮን አጠቃቀም ለመጀመሪያ ጊዜ ያገኙና መጠቀም የጀመሩ ማያውያን እንደሆኑም በዚህ እንማራለን። ይህ የዘመን አቆጣጠር ከዓመቱ መጨረሻ ላይ አምስት ተጨማሪ ቀናትን ያስገባል። እነዚህ ቀናት ስም አልባ፣ ሕይወት አልባ ወይንም ነፍስ አልባ ቀናት days without name፣ days without soul እየተባሉ ይጠራሉ። በእነዚህ ቀናት የተወለደ ልጅ ሕይወቱ የተመሰቃቀለ ተስፋ ቢስ እንደሚሆንም ያምናሉ። በመሆኑም እነዚህ ቀናት እድለቢስ ቀናት ተብለው የሚፈሩና ማለፋቸውን በጭንቀትና በጸሎት የሚጠባበቋቸው ናቸው። ይህ የዘመን አቆጣጠር እንደ ማንኛውም የፀሐይ አቆጣጠር ስልት በአንድ አራተኛ ቀናት ወደ ኋላ ይቀራል። ሶስተኛው ረዥሙ የዘመን አቆጣጠር ስልት ወይም long count calendar ነው። ሶስተኛው የማያውያን የዘመን አቆጣጠር ስልት በ360 ቀናት የተመሰረተ ሆኖ ረዥም አቆጣጠር ይባላል። ይህ አቆጣጠር በእጃቸውና በእግራቸው ጣቶች ምሳሌ በ20 ቁጥሮች ይለካል። አቆጣጠሩም እንደሚከተለው ሲሆን አምስት ዑደታት አሉት። እነዚህም አንደኛው ኪን ይባላል። ኪን አንድ ቀን ሲሆን ይህም ማለት ኪን የአንድ ቀን ዑደት ነው። ሁለተኛው ዩናል ይባላል። አንድ ዩናል 20 ቀናት ወይም 20 ኪንስ ይሆናል። ስለዚህ የ20 ቀናት ወይንም የአንድ ወር ዑደት መሆኑ ነው። አሰራሩ 20 ኪንስ ሲባዛ በአንድ ዩናል ይሆናል 20 ቀናት ወይንም አንድ ወር። ሶስተኛው ተን ይባላል። ተን 360 ቀናት ወይንም 18 ዩናልስ ይሆናል። ይህም የአንድ ዓመት ዑደት ነው። አሰራሩ 18 ዩናል ሲባዛ በ20 360 ቀናት ወይንም አንድ ዓመት ይሆናል። አራተኛው ካተን ይባላል። አንድ ካተን 7200 ቀናት ወይንም 20 ተንስ ይሆናል። ይህም የ20 ዓመታት ዑደት ነው። አሰራሩ 360 ሲባዛ በ20 7200 ቀናት ወይንም 20 ዓመታት ይሆናል። አምስተኛው ባክተን ይባላል። አንድ ባክተን 144,000 ቀናት ወይንም 20 ካተንስ ይሆናል። ይህም የ394 ዓመታት ዑደት ነው። አሰራሩ 7200 ሲባዛ በ20 144,000 ቀናት ወይም 394 ዓመታት ይሆናል። ባክተንን ወይም 144,000 ቀናትን ወይንም 394 ዓመታትን በ13 ባክተን በማባዛት በተቀራራቢ 5125 ዓመታትን ያገኛሉ። ይህንን ታላቁ ዑደት ወይም Great Cycle እያሉ የሚጠሩትን ዘመን ያገኛሉ ማለት ነው። ይህ ታላቅ ዑደት የተባለው ዘመን ሲፈጸም ሁሉም ነገር እንደሚያልፍና ፍጹም አዲስ ዓለም እንደሚጀምር ያምናሉ። በአሁኑ ጊዜ ያለው የዘመን አቆጣጠር ዑደታቸው አምስተኛው ሲሆን የጀመረው በ3114 ዓመተ ዓለም ከክርስቶስ በፊት ነው። ቀኑም August ወይንም ነሐሴ 1 ቀን ሲሆን አሁን ከ5125 ዓመታት በኋላ ታህሳስ 21 ቀን 2012 ዓመተ ምህረት እንደሚያልፍና አዲስ ዓለም ተጀምሮ ታላቁንና አዲሱን ስድስተኛውን የዘመን አቆጣጠር ዑደታቸውን አንድ ብለው እንደሚቆጥሩ ይጠብቃሉ። አሁን ግን የሚያልፈው አምስተኛው ዑደታቸው እንጂ ዓለም አታልፍም እየተባለ ነው።